ፓስተር መስፍን ገብሬ እባላለው። ጌታ የተባረከ ይሁን። በዚህ በላስ ቬጋስ ከተማ ውስጥ ነው ያለሁት። ለብዙ ጊዜ እንግዲህ ኢትዮጵያ በ Bible Army International Church የቀደመው Faith Army Church ውስጥ አገለግል ነበር በፓስተርነት ከታች ጀምሮ። አሁን ደግሞ እዚህ በላስ ቬጋስ የራሴን ስራ እየሰራው በተለያዩ ቦታዎች ኮንፈረንሶችን፣ የተለያዩ የእግዚአብሔር ስራዎችን እንሰራለሁ። እንግዲህ አንደኛው የ Nation ዓለም አቀፍ ቤተክርስቲያን ትውልድ ለክርስቶስ አባል ነኝ። እንግዲህ ያው ርቀት ቢኖረውም አብረን እንሰራለን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ወደ ውስጤ ያመጣ ቃል አለ። እሱን ቃል እንጀምርና ከዛ እግዚአብሔር ትንቢታዊ መልእክት ነው ያለው። ትንቢታዊ መልእክት ነው ማስተላልፈው። ያው መልእክቴ ብዙ ጊዜ አስተምሮት ነው። በዛ በአስተምሮት ውስጥ ግን እግዚአብሔር ትንቢትን በአስተምሮት ውስጥ ይለቃል። እሱን ነው የምንመለከተው ማለት ነው። ጌታ የተመሰገነ ይሁን። እስቲ እንጸልይና ቀጥታ ወደ እግዚአብሔር ቃል እንሄዳለን። ቅዱስ አባት ሆይ ስላደረክልን በጎነት፣ ቸርነት ሁሉ እጅግ አድርገን እናመሰግናለን። አንተ መልካም ነህ፣ አንተ በጎ ነህ። እግዚአብሔር ሆይ በህይወታችን በምናልፍባቸው በእያንዳንዱ ነገሮች ሁሉ አንተ መልካምነትህ ከኛ ጋር ስላለ እናከብረሃለን። እግዚአብሔር አባት ሆይ አንተ ደግሞ በህይወታችን እየሰራኸው ስላለው ስራ፣ እያደረግከው ነገር ስላለው ነገር ሁሉ እናመሰግናለን። እግዚአብሔር አምላክ ሆይ ከፊታችን ስለሚሆነው አስደናቂ ነገር፣ በህይወታችን ስለምታደርገው ነገር ሁሉ ክብር ላንተ እንሰጣለን። ዛሬ በቃልህ ትናገረን ዘንድ፣ ታስተምረን ዘንድ፣ ትፈውሰን ዘንድ፣ ታጽናናን ዘንድ እግዚአብሔር ሆይ ካለንበት ቦታ ታነሳን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ዛሬ የማካፍላችሁ ቃል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ያለውን ቃል ነው። እሱን ቃል በደንብ እንሰማለን። እንዳልኳችሁ ትንቢታዊ መልእክት ነው። አስተምሮት ቢሆንም ትንቢታዊ መልእክት አለው። በውስጡ እግዚአብሔር ትንቢትን ለእያንዳንዳችሁ ይልካል። ኢየሱስ ጌታ ነው አውቃለሁ። ስጸልይ ሰሞኑን ይሄ መንፈስ ነው ወደ ውስጤ የመጣው። እግዚአብሔር የሚናገራችሁ ሰዎች አላችሁ። ይሄን ካሴት ከተቀዳም በኋላ ደጋግማችሁ በፌስቡክ እንኳን ብታዩት፣ በተለያየ ነገር ብታዩት እግዚአብሔር በዛ ውስጥም ሆኖ የሚናገራችሁ ሰዎች እንዳላችሁ በመንፈሴ እረዳለሁ። ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ምዕራፍ 10 አንደኛ ቆሮንቶስ ቁጥር 13 ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ደግሜ ላንብበው። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። ጌታ የተመሰገነ ይሁን። ሐዋርያው ጳውሎስ ይህንን እንግዲህ በመጀመሪያው የቆሮንቶስ መልእክቱ የጻፈው መልእክት ነው። እንግዲህ ለቆሮንቶስ አማኞች ነው ይህንን መልእክት ያስተላለፈው። እንግዲህ ታሪካዊ ዳራውን ቆሮንቶስ ቤተክርስቲያን እንዴት ነበረች እንደዛ የሚለው ነገር ውስጥ አልገባም። ነገር ግን ቀጥታ የዚችን ሐሳብ ብቻ ወስጄ ከዛ ውስጥ እግዚአብሔር ሊናገረው ያሰበውን ሐሳብ አንጸባርቃለሁ። ጳውሎስ እዚህ ጋር በጣም የሚያስደንቅ ነገሮችን አስቀምጧል። እዚህ ቦታ ላይ ይህንን መልእክት በምናስተላልፍበት ጊዜ፣ በምንሰብክበት ጊዜ ብዙ ሰዎች እንትን አላቸው፣ ችግር አለ በብዙ ሰዎች ዘንድ ይሄን ነገር ለመረዳት። አንዳንዱ የእግዚአብሔርን ቃል ከራሱ ጋር፣ ከራሱ experience ጋር ወይንም ከሰዎች ከሚያልፉበት ነገር ጋር፣ አገልጋዮች ከሚያልፉበት ነገር ጋር፣ ሰዎች ከሚሆኑት ነገር ጋር ያስተያይና የእግዚአብሔርን ቃል ይሄንን ለመቀበል ብዙ ሰዎች ይከብዳቸዋል ወይንም ሲቸገሩ እናያለን። አንድ ነገር ግን ወደ እግዚአብሔር ቃል ከመግባቴ በፊት አንድ ነገር አስረግጬ የምነግራችሁ የእግዚአብሔር ቃል በሰዎች experience አይለካም፣ ወይንም ደግሞ የእግዚአብሔርን ቃል እውነት መሆኑና እውነት ውሸት መሆኑ በሰዎች የህይወት ጎዳና ላይ አይመዘንም። የእግዚአብሔር ቃል የእግዚአብሔር ቃል ነው። ሰዎች በህይወታቸው የሚያልፉበት ደግሞ የራሳቸው ልምምድ ነው። ስለዚህ ነው ጳውሎስ ሲናገር ምን አለ? እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። ስለዚህ ጳውሎስ ያስቀመጠልን ነገር ምንድን ነው? ከማንኛውም ከኔም ህይወት ላይ ክርስቶስን የሚመስል ነገር ስታዩ፣ ክርስቶስን የሚመስል ነገር ስትመለከቱ ነው እንጂ የምትከተሉኝ፣ ወይንም ደግሞ የኔን experience የውድቀት መንገዴን ወይንም ደግሞ የመሳሳት መንገዴን አይደለም መከተል ያለባችሁ። ወይንም አንድ ሰው፣ አንድ ፓስተር በበሽታ ያለፈበትን መንገድ፣ ስለዚህ በችግር ያለፈበትን መንገድ አይተን እግዚአብሔር በበሽታ ያስተምራል፣ እግዚአብሔር በችግር ያስተምራል፣ እግዚአብሔር በእንትን ያስተምራል ብለን እንድንወስድ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ሐሳብ ከሰው ህይወት ውስጥ መውሰድ ያለብን ክርስቶስን የምናየውን ነገር ብቻ እንድንከተል ነው። ለዚህ ነው ጳውሎስ እኔ ክርስቶስን እንደምመስል ነው ያለው፣ እናንተም እኔን ምሰሉ ነው ያለው። ከፊት ያስቀደመው አለ። ጳውሎስ የሚመለከተው፣ የሚያየው፣ በህይወቱ በመንገዱ የሚከተለው፣ እሱን ለመምሰል የሚሄድ የሚጥረው አንድ ሞዴል አለው። ስለዚህ አካሄዱና ሁኔታ ሁሉ በእርሱ የህይወት ጎዳና ሁሉ የሚከናወነው ያንን ሞዴል እያየ ነው። ስለዚህ እናንተም አለ፣ እናንተም ልክ እኔ ክርስቶስን እንደተከተልኩት እኔን ብትከተሉ፣ እኔ ደግሞ የተከተልኩት ክርስቶስን ስለሆነ፣ መንገዱ ስለሆነ ያው ነው፣ አንድ ነው እያለ ነው። ስለዚህ ብዙ ጊዜ አንዳንድ ሰዎች ብዙ ጥያቄ ይጠይቁኛል። ለምን የሰዎች experience፣ አንድ ሰው እንደዚህ ሆነ፣ ስለዚህ እግዚአብሔር እንደዚህ የሆነው እንዲህ፣ እግዚአብሔር የሰው ስህተት፣ የሰው ውድቀት ለትምህርታችን ነው የተጻፈው፣ ልንማርበት ነው። ምንድን ነው? በዛ ውድቀት ውስጥ እንዳንገባ በዛ። ነገር ግን የእግዚአብሔር ቃል የራሱ ቃሉ ራሱ ታማኝ ነው። የእግዚአብሔር ቃል እንደሚለው እንደዚሁ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል በሰዎች experience አንለውጠውም፣ ከፍ አናረገውም፣ ዝቅ አናረገውም። የእግዚአብሔር ቃል በሰዎች experience ውስጥ ከተን ኦ የቃሉ እኮ እንዲህም ሊሆን ይችላል ልንለው አንችልም። ቃሉ በራሱ የእግዚአብሔር ቃል ታማኝ ነው፣ ይሰራል፣ አንጨምርበትም፣ አንቀንስበትም። ራሱ ቋሚ ነው። ክብር ለኢየሱስ ይሁን። ከዚህ ቃል ውጪ የሰዎችን experience፣ የሰዎችን እንትን ወስደን የእግዚአብሔርን ቃል ዝቅም ከፍም ልናደርገው አንችልም። ይሄን የምልበት ምክንያት ስላለ ነው። ወደሱ እመጣለሁ። ጌታ የተመሰገነ ይሁን። ስለዚህ ጳውሎስ አሁን የተናገርኩት የመግቢያ ሐሳብ ምን እንደሆነ እየገባን ስንመጣ ወደ ውስጥ እየተረዳነው understand እያደረግነው እንመጣለን። እሺ፣ ጳውሎስ በዚህ መልእክት ላይ፣ በዚህ ሐሳብ ላይ ከቁጥር 13፣ ቁጥር 13 ላይ ባለችው ሐሳብ ላይ አንድ አራት ሐሳቦችን እናያለን። ጳውሎስ ያስቀመጠው የመጀመሪያው ነገር ምንድን ነው ያስቀመጠው? ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ ይላል። አንድ የመጀመሪያ ቃል የምንወስደው የማይፈቅድ የሚለውን ቃል ነው። እግዚአብሔር አይፈቅድም። እግዚአብሔር እንዲህ እንዲሆን አይፈቅድም። እግዚአብሔር ሰው በማይሆን ነገር ውስጥ ዘመኑ እንዲቃጠል አይፈቅድም። እግዚአብሔር የሰው ልጅ በበሽታ ተመቶ እንዲወድቅ አይፈቅድም። እግዚአብሔር የሰው ልጅ ያለ እድሜው እንዲሞት አይፈቅድም። እግዚአብሔር በውድቀት ውስጥ እንዲሆን የሰው ልጅን አይፈቅድም። ተመልከቱ። ይሄንን ስትመለከቱ አንድ ባለስልጣን አለ ማለት ነው፣ የሚፈቅድ፣ የማይፈቅድ፣ ሁሉን ነገር መቆጣጠር የሚችል። ክብር ለኢየሱስ ይሁን። ሁሉን ነገር መያዝ የሚችል፣ ሁሉን ነገር control ማድረግ የሚችል፣ ሁሉን ነገር እንደፈለገው ፍቃዱ ማንቀሳቀስ የሚችል አንድ ባለስልጣን አለ። የሚፈቅድ፣ የሚከለክል፣ የሚፈቅድ። ክብር ለኢየሱስ ይሁን። ስለዚህ ምንድነው ጳውሎስ እዚህ ላይ እያስተማረን ያለው? የሚፈቅድ አለ፣ የማይፈቅድም አለ። ክብር ለኢየሱስ ይሁን። መልካም ነገር እንዲሆን የሚፈቅድ አለ፣ ክፉ ነገር ደግሞ እንዳይሆን ደግሞ የሚፈቅድ አለ። እግዚአብሔር ባለስልጣን ነው። ወይንም በአጭር ቃል God in control፣ ሁሉን ነገር እግዚአብሔር control አድርጎታል። እግዚአብሔር፣ ይኸውላችሁ፣ ዓለም ብትገለበጥ በእግዚአብሔር እጅ ላይ ሆና ነው የምትገለበጠው። ዓለም አክሮባት ብትሰራ በእግዚአብሔር እጅ ላይ ሆና ነው አክሮባት የምትሰራው። አንዳንድ ጊዜ ብዙ ሰዎች እንዲህ ይላሉ። በቃ አንዳንድ ነገሮች ሲገጥማቸው፣ በህይወታቸው የሆነ ነገር ሲያልፍ፣ ችግር ሲመጣባቸው፣ ጫና ሲበዛባቸው ነገሩ ከነሱም እጅ ወጥቶ ከእግዚአብሔርም እጅ የወጣ ይመስላቸዋል። በቃ ምንም ነገር ማድረግ እንደማይችል፣ በሽታ የፈለገውን ማድረግ እንደሚችል፣ በሽታ እንደፈለገው መገልበጥ፣ የፈለገውን ማዳን፣ የፈለገውን መግደል እንደሚችል አንገት አንቆ የሚይዝ የሚያስገድድ ባለስልጣን አድርገው ያስባሉ። ከአቅማቸው በላይ የሆነባቸው የሚመስላቸው ነገር አለ። ነገር ግን በየትኛው መንገድ ውስጥ ብናልፍ፣ በየትኛው መንገድ ውስጥ ብንሄድ፣ በከፍታ ህይወት ብንመላለስ፣ በታች በምድር ብንመላለስ፣ በሸለቆ ብትሉት፣ በከፍታ በየትኛውም ህይወት ውስጥ ብንመላለስ ማንኛውም ነገር በእግዚአብሔር control ላይ ነው፣ በእግዚአብሔር እጅ ላይ ነው። ክብር ለኢየሱስ ይሁን። አሁን በዚህ ዘመን በምናይበት ጊዜ ነገሮች ያበቃ የሚመስለን፣ ነገሮች በቃ እንደ በፊቱ የማትመለስ ዓለም በቃ ከዚህ በኋላ ያበቃላት የሚመስለን ሰዎች አሉ። ብዙ ሰዎች ጥያቄ ይጠይቃሉ። ከዚህ በኋላ life በቃ የሚሉ አሉ። መዓት ነገር የሚያነሱት ነገር አለ። ይሄ ሁሉ ነገር happen እያደረገ የሚሆነው በእግዚአብሔር እጅ ላይ ሆና ነው ዓለም። እንደፈለገ ነገር ቢሆን God in control፣ እግዚአብሔር control ያደረገው ዓለም ላይ ነው። እግዚአብሔር የሚቆጣጠረው። አዎ፣ የዚህ ዓለም ገዢ ሰይጣን ቢኖርም እግዚአብሔር ግን የሚፈቅድለት ነገር አለ፣ የማይፈቅድለት ነገር አለ። ክብር ለኢየሱስ ይሁን። እግዚአብሔር የሰማይና የምድር ሁሉ ገዢ ነው። እግዚአብሔር ፈቃጅ ነው። እግዚአብሔር በህይወትሽ ክፉ ነገር እንዲመጣ፣ አንተን እንዲገድልህ፣ አንተን እንዲጨፈልቅ አይፈቅድም። ለምን? እግዚአብሔር ባለስልጣን ነው። God in control፣ ሁሉን ነገር ይቆጣጠራል፣ ይይዛል። አሁን ተመልከቱ፣ ይሄንን ሚዲያ ስናስተላልፍ ይሄን ሚዲያ ከሆነ ቦታ ሆኖ የሚቆጣጠር ሰው አለ፣ የሚይዝ ሰው አለ። እንትን እኔ ብቻ እንድናገር የሚያደርግ አለ። እንትን ዘማሪዎች ሲገቡ ድምፃቸውን የሚከፍት፣ ሰባኪ ሲገባ ድምፁን የሚዘጋ፣ ልክ ሰባኪው ሲወጣ ደግሞ ድምፁን የሚከፍት፣ የዘማሪዎችን ደግሞ የሚዘጋ፣ የሰዎች ድምፅ እንዳይመጡ ደግሞ የሚቆጣጠር የሆነ ቦታ የተቀመጠ ወንድም አለ፣ ወንድማችን አለ። ተመልከቱ፣ control እያደረገው ነው። Control እያደረገው ነው። He knows፣ ያየዋል፣ ይቆጣጠረዋል። እንትን የሚፈልገውን ሰው ማን እንደሚናገር ይፈቅዳል። አሁን መናገር የሌለበትን ደግሞ ይዘጋል። ልክ እንደዚሁ እግዚአብሔር ዓለምን በእጁ ስር ነች። God in control፣ ተቆጣጥሮታል። ምንም በቃ የፈለገ ነገር ቢሆን እግዚአብሔር ያያል፣ እያየ ነው። ስለዚህ እኮ ነው በእኛ ህይወት ላይ ሲሆን እንኳን አይፈቅድም ሲል እግዚአብሔር ቃል ሲናገር ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ ሲል የሚቆጣጠር አለ ማለት ነው። Control የሚያደርግ አለ ማለት ነው። እየያዘ ነገሮች ከመጠን እንዳያልፉ፣ ነገሮች የማይሆን ነገር ውስጥ እንዳይገቡ፣ በህይወታችሁ መጥፎ ነገር happen እንዳያደርግ የሚቆጣጠር አለ ማለት ነው። Control የሚያደርግ አለ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ነው እግዚአብሔር የህይወታችንን መውጣትና መግባት ይቆጣጠራል። ለዚህ ነው ኢሳያስ ላይ አንድ ቃል ላሳያችሁ። ኢሳያስ እንደዚህ ይላል። ኢሳያስ 43 ላይ ቁጥር 1 ላይ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤልም ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምህም ጠርቼሃለሁ፣ አንተ የእኔ ነህ። በውሃ ውስጥም ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰምጡህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። ሃሌሉያ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንም ሳባንም ለአንተ ፋንታ ሰጥቻለሁ። በዓይኔ ፊት የከበርክና የተመሰገንክ ነህ እያለ ይቀጥላል። ተመልከቱ፣ የምታልፍበት መንገድ አለ እያለ ነው። በዛ በምታልፍበት መንገድ ውስጥ ስትሄድ ምን አለ? እግዚአብሔር control አድርጌዋለሁ እያለ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጥበቃ የእግዚአብሔር ለዚህ እኮ ነው ዳዊት ሲናገር አንተ ከኔ ጋር ነህ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አላደርግም፣ አልፈራም። ምክንያቱስ ታያለህ፣ control እያደረግከኝ ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም እኮ የተባለው እግዚአብሔር የሚቆጣጠር አለ፣ የሚያይ አለ። ክብር ለኢየሱስ ይሁን። በህይወታችሁ ዛሬ ማንም ሰው ተነስቶ በሆነ ነገር ሲሄድ አንተ ትሄዳለህ ማለት አይደለም። እግዚአብሔር control አድርጎታል። እግዚአብሔር ተቆጣጥሮታል። እግዚአብሔር የማይገዛው፣ የማይይዘው፣ የማይቆጣጠረው ነገር የለም። እሺ እከሌስ በከሌ ህይወት ለምን እንደዚህ ሆነ? እኔ ስለ ከሌ ህይወት አላውቅም። ቅድም ያነሳሁላችሁ ይሄን ነው። የእግዚአብሔር ቃልን ነው ማምነው። የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔርን ቃል ነው እንጂ ከእግዚአብሔር ቃል ውጪ እኔ በሆነም ቦታ ላይ ስታገኙኝ እኔን የኔን ልምምድ ሳይሆን ማመን ያለባችሁ፣ መቀበል ያለባችሁ፣ ማመንና መቀበል ያለባችሁ የእግዚአብሔርን ቃል ነው። Okay፣ እንዲህ የሚባል አገልጋይ እኮ እንደዚህ ሆነ። እኔ ስለ እንደዛ አይነት ነገር አላውቅም። ያ በህይወቱ የሚያልፈው ነገር አለ፣ እግዚአብሔር እና እሱ ይፈጽሙታል። ነገር ግን የእግዚአብሔር ቃል ምን አለ? ለዚህ ነው በየትኛውም መንገድ ውስጥ ስናልፍ፣ በየትኛውም መንገድ ውስጥ ስንሄድ ማመን ያለብን መቀበል ያለብን የእግዚአብሔርን ቃል ነው እንጂ የሰዎችን experience መሆን የለበትም። ያ ከሰዎች experience መውሰድ ያለብን ነገር ምንድን ነው? ልክ ጳውሎስ እንዳስቀመጠው እኔ ክርስቶስን እንደምመስል እኔን ምሰሉ ያለውን ያንን መንገድ ክርስቶስን የሚከተል መንገድ ካለ ብቻ ለትምህርት እንወስደዋለን። በተረፈ ግን የእግዚአብሔር ቃል የሚለው ሰው በህይወቱ የተለማመደው ልምምድ እንደ እግዚአብሔር ቃል አድርገን እንድንቀበለው የእግዚአብሔር ፍቃድ አይደለም። ሁል ጊዜ መቀበል ያለብን ማመን ያለብን የእግዚአብሔር ቃል ነው። የእግዚአብሔር ቃል ምን ይላል? በየትኛውም በአንተ ለዚህ እኮ ነው በሞት ጥላ መካከል ሞት በሚመስል መንገድ ውስጥ እያለፍክ እግዚአብሔር ነገርህን control እያደረገው ነው፣ እያየው ነው እያለ። ሃሌሉያ፣ ክብር ለኢየሱስ ይሁን። ዳዊት እኮ የሚለው እንደዚህ እኮ ነው። ኢየሱስ ጌታ ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሚያስጨንቅ መንገድ ውስጥ እንኳን እያለፍክ፣ ሃሌሉያ፣ እነሳለሁ ወይ፣ ከዚህ በኋላ የኔ ነገር ይቀጥላል ወይ በምትለው መንገድ ውስጥ እንኳን ሆነ እግዚአብሔር ምን እያለ ነው? አንተ ከኔ ጋር ክፉ እግዚአብሔር control እያደረገ ነው። በተሳስተህ እንኳን፣ እግዚአብሔርን በድለሽ እንኳን፣ እግዚአብሔርን በድለህ እንኳን፣ በማይሆን መንገድ እንኳን ብትሆን እግዚአብሔር የአንዲት መመለስን ንስሐን ነው የሚፈልገው። የአንዲት መቀልበስን ነው የሚፈልገው። እግዚአብሔር የምታልፍበትን የምታልፊበትን መንገድ ምን ያደርጋል? ያያል፣ ያያል። Control እያደረገው ነው። ከእግዚአብሔር ቁጥጥር ውጭ የሆነ ነገር የለም። ሃሌሉያ። ከእግዚአብሔር የማያውቀው ነገር የለም። እግዚአብሔር የማይገለብጠው ነገር የለም። በካንሰር ብትመታ፣ በHIV ውስጥ ብትሆን፣ በኮቪድ በሽታ ስም ባለው ስም በሌለው ገዳይ በሆነ አውሬ በሆነ ነገር ውስጥ እንኳን፣ challenge ውስጥ እንኳን ብታልፍ እግዚአብሔር ያየዋል። ማራአኖ ሴካሮማያና ይመለከተዋል ይላል። በቃ ኢየሱስ ጌታ ነው። ለዚህ እኮ ነው ዮናስ በአሳ ነባሪ ውስጥ ሆድ ውስጥ ሆኖ ነገሩ አበቃ፣ በሲኦል በሚመስል ህይወት ውስጥ ሆኖ እግዚአብሔር አይኖች ግን በውሃ ውስጥ አልፈው የአሳ ነባሪውን እንትን አልፎ በአሳ ነባሪ ሆድ እቃ ውስጥ ዮናስን ይመለከት ነበር። Control ያደርግ ነበር። ማስታ ቭራንስቶ ግራዣማና ሀያ ኢየሱስ ጌታ ነው። Control ያደርግ ነበር። ከእግዚአብሔር control ውጪ የሆነ ነገር የለም። እግዚአብሔር የማይቆጣጠረው ነገር የለም። እግዚአብሔር የማያየው ታዲያ በወንድም እከሌ ህይወት ውስጥ ለምን እንደዚህ ሆነ? እግዚአብሔር እንዴ እሱን እኛ እንድንመልስ የእግዚአብሔር ሀሳብ አይደለም። ስለዛ የምናውቀው ነገር የለም። እኛ የምናውቀው የእግዚአብሔርን ቃል ብቻ ነው። ስለዚህ ነው ሁል ጊዜ በጊዜውም ያለ ጊዜውም በመልካም በሆነም መልካም ባልሆነም ሁሌ ማመን ያለብን፣ መስማት ያለብን፣ መስበክ ያለብን የእግዚአብሔርን ቃል ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ምንድን ነው የሚለው? በሞት ጥላ መካከል ባልፍ እንኳን አንተ ከኔ፣ ለምን control እያረከው ነው። ያ ክፉ የመሰለው ሞት የመሰለው ጨርሶ እንዳይወስደኝ፣ እንዳይደቁሰኝ፣ እንዳይገለኝ፣ ነገሮቼን ሁሉ እንዳያበላሽ፣ እንዳልመለስ አድርጎ እንዳያጠፋኝ ምን እያረክ ነው? Control እያረክ ነው፣ እያየኸው ነው ይላል። ሃሌሉያ። ዮናስ በአሳ ነባሪ ሆድ ውስጥ ሆኖ ጨጓራው እንዳይፈጭ፣ እንዳይበላው፣ እንዳይሰነጣጥቀው ዮናስን ምን አድርጎ ነበር? Control እያደረገ ነበር፣ እያየ ነበረ። እነ ሲድራቅ ሚሳቅ አብድናጎ በእሳት ውስጥ በገቡ ጊዜ የሚያቃጥለው ነገር እያለ፣ የሚባላው ነገር እያለ እግዚአብሔር control አድርጎት ነበር። God in control ይዞት ነበር፣ አይቶት ነበር። ማሳካራ ማዲያ ይሄ ነው የሚለው የእግዚአብሔር ቃል። ይሄ ነው የሚያስተምረን። ይሄ ነው የኛ አምላክ control ያደርጋል። God in control። ከእግዚአብሔር እጅ ውጭ የሆነ ነገር የለም። ኮቪድ ቢመጣ፣ በሽታ ቢመጣ፣ ችግር ቢመጣ፣ ግራ መጋባት ቢመጣ በእግዚአብሔር እጅ ላይ ዓለም 46 ጊዜ ልትገለባበጥ ትችላለች። ብትገለባበጥም እግዚአብሔር እጅ ላይ ነች። Control ያደርጋታል። ሃሌሉያ። ይህ ማለት ምን ማለት ነው? የአንተን ህይወት እግዚአብሔር control እያደረገው ነው። ያየዋል፣ ይመለከተዋል፣ ይቆጣጠረዋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኛ የምናመልከው ከልጅነት የተከተልነው እግዚአብሔር፣ የተሰበከልን እግዚአብሔር፣ የምንሰብከው እግዚአብሔር ይሄ ነው። ይሄ ነው። ከእግዚአብሔር ቁጥጥር ውጪ የሆነ በእኔ ህይወት ላይ የለም። ከእግዚአብሔር ቁጥጥር ውጪ የሆነ በአንቺ ህይወት ላይ የለም። ከእግዚአብሔር ቁጥጥር ውጪ የሆነ ነገር በአንተ ህይወት ላይ የለም። ከእግዚአብሔር ቁጥጥር ውጪ የሆነ ነገር በህይወት ላይ አይከናወንም። ይሄን የሚለው መስፍን አይደለም። ይሄን የሚለው የእግዚአብሔር ቃል ነው። God in control አይፈቅድም ይላል። አይፈቅድም። God in control። እከሌስ እኔ እንጃ፣ እከሊትስ እኔ ምንም አውቀው ነገር የለም። ነገ እኔ እንኳን እንደሚገባ ካልሄድኩ ካየ የማይሆን ነገር እሱ እኔን አይደለም መከተል ያለብህ፣ ፓስተርን አይደለም መከተል ያለብህ፣ የእግዚአብሔርን ቃል። ፓስተሬን የምከተለው እንደ ክርስቶስን እንደምመስል ምሰለኝ ብሎ በዛ መንገድ ላይ ሲጓዝ ስታየው እሱ ነው የምትከተለው። ክብር ለኢየሱስ። ይሄ ነው የእግዚአብሔር ቃል የሚያስተምረን። አሜን። ይሄን ነው የእግዚአብሔር ቃል የሚያስተምረን። በዚህ መንገድ ነው የምንቀጥለው። ኢየሱስ ጌታ ነው። God in control። እግዚአብሔር የማይቆጣጠረው ነገር በህይወትሽ ላይ የለም። እግዚአብሔር የማይቆጣጠረው ነገር በህይወት ላይ የለም። እግዚአብሔር control የማያደርገው ነገር ምንም የለም። በራስ መንገድ ስተህ እንኳን ብትወጣ በአንድ የንስሐ እግዚአብሔር ጋር በመስማማት በእግዚአብሔር ቁጥጥር ስር ትከተዋል። ክብር ለኢየሱስ ይሁን። ሰይጣን ያንተን ነገር አይቆጣጠርም። አጋንንት ያንተን ነገር አይቆጣጠርም። በሽታ ያንተን ነገር አይቆጣጠርም። ህይወትን፣ የልጆችን ህይወት አይቆጣጠርም። የልጆችሽን ህይወት አይቆጣጠርም። ያንቺን ጤንነት አይቆጣጠርም። ያንተን የልጆችን ጤንነት አይቆጣጠርም። እግዚአብሔር control አድርጎታል። ቤት እንደምትገባ ያውቃል። ቤት እንደምትወጣ ያውቃል። ምን ማድረግ እንዳለበት ያውቃል። ምን ማድረግ እንደሌለበት ያውቃል። እግዚአብሔር ሁሉ ነገር በሱ እጅና በሱ ቁጥጥር ስር ነው። He is ባለስልጣን ነው። እግዚአብሔር የበላይ ነው። እግዚአብሔር ገዢ ነው። እግዚአብሔር በሰማይ በምድር ያለው ሁሉ በሱ ቁጥጥር ስር ነው። ለዛውም የዛሬ 2000 ዓመት በመጣው በተገለጠው ከዓለም ከመፈጠሩ ጀምሮ የነበረው የጌታችን የኢየሱስ ክርስቶስ ስም ዓለምን ሁሉ የሚያናውጥ፣ በሽታ ሁሉ የሚቆጣጠር፣ ክብር ለኢየሱስ ይሁን። አንድ ኢየሱስ የሚል ስም ነገሮችን ሁሉ ይገዛል፣ ይቆጣጠራል። እግዚአብሔር ሁሉ ነገር በእጁ ነው፣ ይቆጣጠረዋል። ያንተም ህይወት ያንቺም ህይወት በእጁ ላይ ነው፣ ይቆጣጠራል። መውጫውን ያያል፣ መግቢያውን ያያል፣ ምን መሆን እንዳለበት ያያል፣ ምን መሆን እንደሌለበት ያያል። He is ባለስልጣን። ለዚህ ነው አይፈቅድም ያለው። ባለስልጣን ብቻ ነው የማይፈቅደው። ባለስልጣን ብቻ ነው የሚፈቅደው። ያለ ባለስልጣን ፍቃድ መግባት አይቻልም፣ መውጣት አይቻልም። ከፈቀደ ይገባል፣ ካልፈቀደ አይገባም። ይሄ ምን ማለት ነው? ተቆጣጥሮታል ማለት ነው። ይዞታል። God in control። ኢየሱስ ጌታ ነው። ስለዚህ በእያንዳንዳችን ህይወት አሁን እያለፈ ያለው እየሆነ ያለው ገዢው ተቆጣጥሮታል። ከእግዚአብሔር ቁጥጥር ውጪ የሆነ ነገር በህይወትሽ የለም፣ አይከናወንም። እንደ እግዚአብሔር ቃል ከኖርክ፣ እንደ እግዚአብሔር ቃል ከወጣ፣ እንደ እግዚአብሔር ቃል ከገባ፣ ሃሌሉያ፣ እሱን ከፈራ፣ እሱን ከወደድ፣ እሱን ደስ የሚያሰኝ ፍቅር በውስጥ ከፈሰሰ፣ እግዚአብሔርን ደስ ለማሰኘት ሁሌ የምትጓጓ ከሆነ፣ የምትመኝ ከሆነ የአንተን የአንቺን ነገር ካንሰር አይቆጣጠሩም፣ ክፉ አይቆጣጠሩም። God in control በእግዚአብሔር እጅ ነው። ሃሌሉያ፣ በእግዚአብሔር እጅ ነው። አንድ ጊዜ እንደዚህ ሆነ። አገር ቤት እያለሁ በከባድ ነገር ውስጥ እያለፍኩ እያለ በጣም በቃ የመሞት መሰለኝ፣ ጨነቀኝ፣ ግራ ገባኝ። የነበርኩበት area ዎች ሁኔታዎቹ ከዋና ከተማ ውጪ ነበርና በጣም ያስፈራል። ብዙ ጫና የነበረበት ሁኔታ ውስጥ ነበርኩኝና ያለኝ ነገር አንድ ነገር ነው። ወደ እግዚአብሔር ሸሸው፣ ገባው፣ በሬን ቆለፍኩና በእግዚአብሔር ፊት ቀኑን ሙሉ መጸለይ ጀመርኩ። አልረሳውም፣ ያቺን ቤት አልረሳትም፣ ቦታውንም አልረሳውም። በጣም እያለቀስኩ በእግዚአብሔር ፊት ከጌታ ጋር worship እያደረግኩ እግዚአብሔርን እያመለክኩ እያለ የጌታ ድምፅ ወደ እኔ መጣ። እንዲህ አለኝ፣ እግዚአብሔር ህይወትህ በእኔ እጅ ነው አለኝ። ስለዚህ አለ ከፈለግኩኝ እንድትኖር እፈቅዳለሁ አለ፣ ካልፈለግኩ ደግሞ አጠፋታለሁ አለ። እግዚአብሔር ግን እንዲህ አለኝ፣ እኔ ግን እንድትኖር ፈቀድኩ፣ ስለዚህ አትፍራ አለኝ። ቻርዶቫኒያ ነገሩ እያለ ሁኔታው እያለ ሳይቀየር ሳይለዋወጥ እኔ ጉልበታም ሆኜ ቆምኩኝ። አቅማን በቃ አገኘው መጸለይ በቃ ያ ነገር ሁሉ ሁኔታ ሁሉ የተቀየረ እስከሚመስል ድረስ ደረቴን ነፍቼ ወጣሁ። ለምን? እግዚአብሔር ነው control የሚያደርገው። ባለስልጣኑ እግዚአብሔር ነው። የተቆጣጠረው እግዚአብሔር ነው። God is in control። እግዚአብሔር በእጁ ላይ ነው። የፈለገውን ማድረግ ይችላል። ስለዚህ ፈቀድኩ እንድትኖር አለ። ስለዚህ ባለስልጣኑ እግዚአብሔር ነው እንጂ በሽታ አይደለም። ባለስልጣኑ እግዚአብሔር እንጂ ካንሰር አይደለም። ባለስልጣኑ እግዚአብሔር እንጂ ኮቪድ አይደለም። ባለስልጣኑ እግዚአብሔር እንጂ አሁን የምናልፍበት፣ አሁን የምታልፊበት፣ አሁን የምታልፍበት ውጣ ውረድ ሞት አይደለም። ዳዊት እንዲህ አለ፣ በሞት ሸለቆ death valley ውስጥ እየሄድኩ እያለ እንኳን ወደ ሞት አንተ ከኔ ጋር ስላለ ከደጃፏ ትመልሰኛለህ። ለምን? የተቆጣጠርከው አንተ ነህ አለው። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እንደው ባልሰማችሁ ክብር ለጌታ ይሁን። አሜን። እሺ፣ ሁለተኛው ክብር ለኢየሱስ ይሁን። ሁለተኛው፣ የመጀመሪያው God in control። ሁለተኛው ቁጥር እዛው 13 ላይ፣ ቁጥር ምዕራፍ 10 ቁጥር 13 ላይ ምን ይላል? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ሃሌሉያ። ሁለተኛው እግዚአብሔር ለምታልፍበት ነገር ገደብ አዘጋጅቷል እያለ ነው። ሁለተኛው ገደብ፣ መጀመሪያው God in control ነው። ሁለተኛው ደግሞ ገደብ ነው። የመጀመሪያው እግዚአብሔር ሁሉን ነገር ይቆጣጠራል። ሁለተኛው ደግሞ እግዚአብሔር መስመር። በጣም አንድ የምወደው ቃል አለ ምሳሌ ላይ እግዚአብሔር ፍጥረታትን እንዴት ሲፈጥር ሲናገር ምን ይላል? ለውሃም ዳርቻን አበጀለት፣ አሰመርክለት ይላል። ገደብክለት፣ አሰመርክ። ውሃም ከገደቡ እንዳያልፍ አሰመርክ ይላል። በጣም የሚገርም ነው። አንዳንዴ ውሃ ዳር ሄዳችሁ ስትመለከቱ በጣም ኃይለኛ ውቅያኖስ፣ ኃይለኛ ንፋስ እየመጣ፣ ኃይለኛ ማዕበል እየመጣ ውሃውን ወደዚህ ገፍቶት ያመጣውና የፈለገውን ያህል ቢፍጨረጨር፣ የፈለገውን ያህል ጥሶ ቢሄድ ተመልሶ ግን ወደ ተሰመረለት ቦታ ነው የሚገባው። ማስታብራዲያ ጋሳ እግዚአብሔር ቃል ምንድን ነው የሚለው? በህይወታችሁ ክፉ ነገር እንዳይሆን፣ በህይወታችሁ መጠን ያለፈ ነገር በህይወት happen እንዳያደርግ፣ እግዚአብሔር በቃ የአንተን ነገር ድምጥማጡን እንዳያጠፋ፣ እንዳያልፍ እግዚአብሔር በህይወትህ መከራ ምን አድርጎለታል? ገደብ አዘጋጅቶለታል። ለዚህ ከሆኑ ዘማር አዎ ለማዕበሉ ገደብ አለው ያለችው፣ ለችግሩ ገደብ አለው። ይኸውላችሁ በህይወታችሁ ገደብ የሌለው ነገር የእግዚአብሔር ምህረት ብቻ ነው። የእግዚአብሔር ምህረት ገደብ የለውም። የእግዚአብሔር ቸርነት ገደብ የለውም። የእግዚአብሔር ፍቅር ገደብ የለውም። የእግዚአብሔር የይቅርታ መጠን ገደብ የለውም። የሆነ ነገር ካላለፋችሁ የይቅርታው መጠን አንፈልግም ብላችሁ እስከ መጨረሻው ሄዳችሁ መጨረሻው ላይ ሆኖ እንኳን እግዚአብሔር ይጠብቃል። መጨረሻው ላይ ገደቡ ላይ ሆኖ ይጠብቃል ሊመልሰን። ገደቧ ላይ፣ ገደሉ መግቢያ በሯ ላይ ሆኖ እግዚአብሔር ይጠብቃል ለመመለስ። ስለዚህ ነው እግዚአብሔር ምን አለ? ጳውሎስ ሲናገር ምን አለ? በህይወታችሁ የሚመጣው መከራ፣ ችግር፣ ውጣ ውረድ እግዚአብሔር ገደብ አዘጋጅቶለታል ነው የሚለው። አልፎ እንዳይጎዳችሁ፣ ህይወታችሁን እንዳይመታ፣ በቃ እንትን ከህይወት ከቁጥጥር ውጪ እንዳያወጣችሁ፣ በቃ በማይሆን መንገድ ውስጥ እንዳይከታችሁ፣ ያለ ጊዜያችሁ እንዳትሞቱ፣ ያለ ጊዜያችሁ እንዳትወድቁ፣ ያለ ጊዜያችሁ መሆን የማይገባችሁን ነገር እንዳትሆኑ፣ በአደጋ እንዳትሞት፣ በአደጋ እንዳትወድቅ፣ በአደጋ ማይሆን ነገር ውስጥ እንዳትገባ እግዚአብሔር ገደብ አዘጋጅቶለታል ነው የሚለው። እኔ ብልጽግና ሰባኪ ሆኜ አይደለሁም። እኔ እውነተኛ የእግዚአብሔርን ቃል ነው የምሰብካችሁ። የእግዚአብሔር ቃል የሚለውን ነው የምነግራችሁ። የእግዚአብሔር ቃል ገደብ አዘጋጅቶለታል ነው የሚለን። ከምትችሉት በላይ፣ ከምትችሉት መጠን ያለፈ አትፈተን። በቃ እግዚአብሔር መጠን አዘጋጅቶለታል ነው የሚለው። ገደብ አዘጋጅቶለታል ነው የሚለው። እሺ ከበደስ ወንድም ከሌ ጋር ሲሆነው እኔ ምን አውቃለሁ? እህት ከሌ ጋርስ እኔ እንጃ፣ እኔ ምንም አውቀው ነገር የለም። እኔ የማውቀውና መቀበል ያለብኝ የማይለወጠውን የእግዚአብሔርን ቃል ነው። የእግዚአብሔር ቃል ምን ይላል? እስከ እየሞትክ እንኳን ማመን ያለብህ የእግዚአብሔርን ቃል ነው። እየወደቅክ እንኳን ማመን ያለብህ የእግዚአብሔርን ቃል ነው። የእግዚአብሔር ቃል ትነሳለህ ካለ ጫፍ ላይ ደርሰህ ትነሳለህ። የእግዚአብሔር ቃል ትቆማለህ ካለ ጫፍ ላይ ደርሰህ ትቆማለህ። የእግዚአብሔር ቃል ትመለሳለህ ይሆንልሃል ካለ የእግዚአብሔር ቃል ይሆንልሃል። ገደብ አዘጋጅቶለታል። ጥሶ እንዳይመጣ፣ እንዳይወስድህ፣ attack እንዳያደርግህ፣ ዘመንህን በጨለማ እንዳትጨርስ። ይሄ ነው የሚለው እግዚአብሔር ቃል። ይሄን ስንሰብክ ለምንድን ነው እነዚህ የብልጽግና ሰባኪ የሚባለው? ምንድን ነው የብልጽግና ሰባኪ? እንደዚህ ብሎ ነገር የለም። የእምነት ሰባኪ ግሩፖች እንደዛ ብሎ ነገር የለም። የእግዚአብሔር ቃል የእግዚአብሔር ነው። እምነትን እንሰብካለን፣ ፍቅርን እንሰብካለን፣ ቅድስናን እንሰብካለን፣ ንጽህናን እንሰብካለን። የእግዚአብሔር ቃል የሚለውን ነገር እንሰብካለን። ታዲያ የሰውን experience እያየን okay እንደዚህ ሊሆን ይችላል፣ በቃ ምን በቃ እንትን ሊያስተምረው ፈልጎ ነው፣ በቃ በእንትን በዚህ በካንሰር የያዘው ብሎ ነገር የለም። እኔ ልጆቼን በሉ እንግዲህ በአደጋ ተማሩ ብዬ ሂዱና ከመኪና ጋር ከዳንክም ትድናለህ ከሞትክም ትሞታለህ ብዬ ልጆቼን በዛ አስተምራለሁ። በሽታ ይመጣብሃል። ከእናንተ አንዳችሁ እስቲ ልጆቻችሁ በዚህ በሽታ ይማሩ፣ በሽታ ከዛ ከዳኑም ይድናሉ፣ ከሞቱም በቃ ይሞቱ ብላችሁ ለማስተማር ትልካላችሁ። እኛ ጨካኝ ሆነን፣ እኛ ክፉ ሆነን ለልጆቻችን መልካም ቅጣት ከቀጣን እግዚአብሔርማ መልካም አባት ምንኛ ምንኛ መልካም ነው። እዚህ ነው የእግዚአብሔርን ቃል ከሰዎች experience ጋር አናያይዘው፣ አናዋህደው። የእግዚአብሔር ቃል የማንንም experience አይፈልግም። የእግዚአብሔር ቃል ራሱ ቃሉ ታማኝ ነው፣ እውነተኛ ነው፣ ይሰራል። ብቻውን ማድረግ የሚችል ነው። ብቻውን መቆም የሚችል ነው። ብቻውን መሆን የሚችል ነው። ስለዚህ መከተል ያለብን፣ መቆም ያለብን፣ ማየት ያለብን የእግዚአብሔር ቃል የሚለውን ነው እንጂ የሰውን experience አይደለም። ነገም እኔ በማይሆን experience ውስጥ ብታይ እንዳትከተለኝ። ከኔ experience ተነስተህ የእግዚአብሔር ቃልን አትቀይረው። የእግዚአብሔር ቃል ካለ የእግዚአብሔር ቃል አለ ነው። ማመን ያለብህ የጌታን ቃል ነው። ከጌታ ቃል ውጪ የሰውን experience፣ የሰውን ውድቀት፣ የሰውን አለመሆን አምጥተህ በቃ የእግዚአብሔር ቃል እንዲህ ሊያደርግ ይችላል ብለህ አትል። መጽሐፍ ቅዱስ ያላችሁ እናንተም ታመልኩኛላችሁ፣ እኔም እህልና ቦሃቃችሁን ምን አደርጋለሁ? እባርካለሁ ይልና በሽታን ከመካከላችሁ አርቃለሁ ይልና ሲቀጥል ምን ይላል? የእድሜንም ቁጥር ምን አደርገዋለሁ? እሞላዋለሁ ይላል። ክብር ለኢየሱስ ይሁን። ይቅርታ፣ ክብር ለኢየሱስ ይሁን። ይሄን የሚለው የእግዚአብሔር ቃል ነው። ከኔ ያመጣሁት ቃል አይደለም። በሽታን ከመካከልህ አርቃለሁ፣ እህልና ቦሃቃህን እባርካለሁ። ከዛ ቀጥሎ የእድሜህንም ቁጥር ምን አደርገዋለሁ ይላል? እሞላዋለሁ ይላል። የእግዚአብሔር ቃል እስከ ሞት ፍጻሜ ድረስ ማመን ያለብን የእግዚአብሔርን ቃል ነው። የሰውን experience አይደለም፣ የሰውን ሁኔታ አይደለም። ዛሬ በተለያየ ቦታ የሚሆነውን ነገር እያየን የእግዚአብሔርን ቃል መቀየር የለብንም። የእግዚአብሔርን ቃል ማስተካከል የለብንም። ቃሉ የሚለው ቃሉ ነው። ነገርኳችሁ። የኔንም experience አይደለም። ዛሬም ቢሆን ነገም ቢሆን በየትኛውም ሰው experience ውስጥ ሲያልፍ፣ እኔም ባልፍ፣ ማንም ሰው ቢያልፍ መቀበል የለብንም። መቀበል ያለብን ሁል ጊዜ የእግዚአብሔርን ቃል። ያ ታዲያ ለምን ሆነ? ለእኔ አልተሰጠኝም፣ እኔ አላውቅም፣ እንዲህ ነው እንዲያ ነው ልል ለእኔ አልተገባም። እግዚአብሔር አላዘዘኝም። እግዚአብሔር ያዘዘኝ ቃሉን እንዳምን ነው፣ ቃሉን እንድከተል ነው። ስለዚህ የእግዚአብሔር ቃል ምን ይላል? ለምታልፉበትን ነገር ምን አድርጎታል? ገደብ አዘጋጅቶለታል። በጌታ በኢየሱስ ስም በትንቢት መንፈስ እናገራለሁ። በህይወታችሁ የሚያልፍ ማንኛውም መከራ፣ ችግር ከዚህ ቀን ጀምሮ እግዚአብሔር ባዘጋጀው ገደብ በኢየሱስ ስም ገደብኩት። በጌታ በኢየሱስ ስም የተገደበ ይሁን፣ የተገደበ ይሁን። ክብር ለኢየሱስ ይሁን። I know በጣም ትንሽ ጠንከር ያለ ቃል ይሆናል፣ ጠንከር ያለ መልእክት ነው። ነገር ግን ግድ የለም ስሙ። የወደዳችሁት ካላችሁ ተቀበሉት፣ ያልወደዳችሁ ካላችሁ ተውት። ነገር ግን አንድ ነገር ልንገራችሁ፣ እግዚአብሔር ለምታልፉበት ለየትኛውም ነገር ገደብ አዘጋጅቷል። እኛ ቁጫጭ አይደለንም፣ ቢምቢም አይደለንም፣ ወይ በረሮ አይደለንም። ማንም ነገር መጥቶ እየጨፈለቀን የሚሄድ፣ በሽታም መጥቶ ጨፍልቆን የሚሄድ፣ ውድቀትም መጥቶ ጨፍልቆን የሚሄድ፣ ግራ መጋባትም አይደለሁም። እኔ በእግዚአብሔር አምሳል የተፈጠርን፣ ዓላማ ያለን፣ ለምን እንደመጣን የምናውቅ፣ ከየት እንደተነሳን የምናውቅ፣ ምን እያደረግን እንደሆነ የምናውቅ፣ ወዴት እየሄድን እንደሆነ የምናውቅ፣ ማድረግ ያለብንን በዚች ምድር ላይ ፈጽመን የምንሄደውን ነገር የምናውቅ ሰዎች ነን። እግዚአብሔር የሰጠንን ዓላማ ከጨረስን እንሄዳለን። እግዚአብሔር በሰጠን ጊዜ ግን የእግዚአብሔርን ሐሳብ እንናገራለን፣ የእግዚአብሔርን ቃል እናውጃለን። ቃሉ እንደሚለው እንሰብካለን፣ ቃሉ እንደሚለው እንናገራለን፣ እንዘምራለን። ሁኔታ እንደሚለው አይደለም። የሰዎች experience እንደሚሉት አይደለም። ሰዎች በህይወታቸው ያጋጠማቸውን ከእግዚአብሔር ቃል ጋር አዋህደን ሰውኛ አድርገን አንሰብክም። የእግዚአብሔር ቃል የሚለውን እውነት ግን እንሰብካለን። የእግዚአብሔር ቃል በህይወትህ የምታልፈው ማንኛውም መከራ ቢሆን እግዚአብሔር ምንድን ነው የሚለው? ገደብ አዘጋጅቶለታል ካለ ገደብ አለው። በቃ ማሁን አይደለሁም የምለው፣ ጳውሎስ ነው የተናገረው። ለምታልፉበት ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ ምን ለማድረግ ለማይፈቅድ ለማን? ለእግዚአብሔር። ለምን መጠን አዘጋጅቶለታል። አይፈቅድም። እግዚአብሔር ገደብ አዘጋጅቶለታል። ልጆችሽን እንዲነካ አይፈቅድም።
አንቺን እንዲጨፈልቅ አይፈቅድም። እግዚአብሔር ገደብ አዘጋጅቶለታል። ክብር ለኢየሱስ። ሶስተኛ ሲናገር እንዲህ ይላል፣ በሰው ሁሉ ስለዚህ ቁጥር 13 ላይ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባቸው። ጳውሎስ ይናገራል። ሰውን ከሰው ጋር እያነጻጸረ አይደለም። ጳውሎስ ሊናገረው ያለው ሀሳብ አለ። አልማዝም ይኸው ከባድ እንትን በእንትን ተመታ፣ ይኸው ወድቃ፣ እንደውም ያንቺን ቀለል አድርጎልሻል፣ ጌታን አመስግኝ። እንደሱ አይነት አይደለም ጳውሎስ እየጻፈ ያለው። እንደው አበራ እንደው የደረሰው በመኪና እኮ አደጋ ተገልብጦ ተጨፍልቆ እግሩን አጥቶ ይኸው አንተ ደግሞ ምንም አልሆንክም እያለ አይደለም። ከከሌ እንደውም ያንተ ይሻላል እያለ አይደለም። ከከሌ ያንተ የተሻለ ነው እንደውም እያለ አይደለም ጳውሎስ። በሰውኛ ቃላት ውሰዱት። ጳውሎስ የሚናገረው አንድ ነገር ነው። በህይወትህ አሁን የምታልፍበት ነገር አሸንፈኸው ትወጣለህ፣ ትማርበታለህ፣ እንደውም ትጠነክርበታለህ። የምታልፍበት ነገር ብርቱ ያደርግሃል። You can ታሸንፈዋለህ። እኔ አሁን ስለምናገረው ፈተና ይሄ ሰይጣን ስለሚያመጣው ፈተና አይደለም። ይሄ በእርግማን ስለሚመጣው ውጊያ አይደለም። እሱንም አባር ነው የተባለው። ጸልይ። ሰይጣን የሚያመጣውን ፈተና በናዝሬቱ በጌታ በኢየሱስም እርግማን በኢየሱስም አጋንንትን በስሙ ተቃውሞ ከእናንተ ይሸሻል ስለሚል ተቃውሞ፣ አጋንንት ከሆነ ተቃውሞ፣ እግዚአብሔር የፈቀደው challenge ከሆነ ግን በጥሰው ታልፋለህ፣ ታልፋለህ። የተለያየ challenge ኦች ሊኖሩ ይችላሉ በህይወት። በሽታ ብቻ አይደለም challenge። በሽታ እኮ በአጋንንት ብቻ አይመጣም። ንጽህናን ባለመጠበቅ ይመጣል። የተመጣጠነ ምግብ ባለመብላት ይመጣል። እንቅልፍ፣ የተመጣጠነ እንቅልፍ ባለመተኛት ይመጣል። አንድን ነገር አብዝቶ በመጠቀም ይመጣል። ጨውን አብዝቶ የተጠቀመ ሰው ወይ ስኳርን አብዝቶ የጠጣ ሰው የሚሆነው ነገር ይታወቃል። መጠን አዘጋጅቶ ንጽህናን ባለመጠበቅ የሚመጣ በሽታ አለ። ንጽህና የማይጠብቀው በተለያየ መንገድ የሚመጣው በመጠበቅ፣ በመጠንቀቅ፣ በመጠበቅ፣ በእንትን አጋንንት ያመጣውን ግን አባሮ ስላለ ታባረዋለህ። በቃ በስሜ አጋንንትን ትቃወማለህ፣ ይወጥ ከእናንተ ይሸሻል ስለሚል አሽሻው። ክብር ለኢየሱስ ይሁን። ነገር ግን እዚህ ቦታ ላይ ሲናገር አሁን በህይወት እያለፈ ያለው challenge እግዚአብሔር ያውቃል። ታሸንፈዋለህ፣ ትቆምበታለህ። ክብር እንደምትችለው፣ እንደምትገለብጠው፣ አፍንጫውን መተህ እንደምትዘርረው ያውቃል። እንድታለቅስ አይደለም፣ እንድትጨማደድ አይደለም። You can ታደርጋለህ፣ ታሸንፈዋለህ። ቻሌንጁ ትጥሰዋለህ። ጋርዶቫስ እያለ ማስታቭሬንዴስ እያለ እንዴት ነው ሲሉ ሃሌሉያ ትላለህ። ክብር ለኢየሱስ። ይኸው ሞች ያለው ወድቅ ያለው ክፋትን እየተናገርክ ሳይሆን፣ ውድቀትን በላይ ላይ እየተናገርክ ሳይሆን መልካም ነገርን እያወጅክ ምን ታደርግ? ትገለብጠዋለህ፣ ታሸንፈዋለህ፣ ትችላለህ። የማትችለው ነገር የለም። ስታቭራኖ ካስታ በቃ የምትችለውን ነው የሰጠ፣ የምትገለብጠውን ነው የሰጠ፣ የምታሸንፈውን ነው የምትሰጠው። ገልብጠህ ትነግስበታለህ። ከእግሮች ከጫማ በታች ትረግጠዋለህ፣ ታሸንፈዋለህ። ለዚህ እኮ ነው ከግብፅ የወጡት እስራኤሎችን ኢያሱ እንደዚህ ያለ፣ እግዚአብሔር መጣና ወደሱ እነዛን ጠቅላላ አጥፋ አለ። ሁለት አሉ፣ አሁን ስማቸው ጠፉብኝ። እነሱን ግን ምን እንዳታደርግ፣ እንዳታጠፋቸው፣ ተዋቸው ይኑሩ። ጠላቶች ናቸው የእስራኤል፣ ግን በዛ ጥግ ጥግ ላይ ይኖሩዋል። ለምን? Next generation በርገር እየበላ ዝም ብሎ እንዳይተኛ፣ challenge የለም ብሎ ዝም ብሎ እንዳይተኛ challenge ይማርበታል። እግዚአብሔር በዛ ውስጥ ያጠነክረዋል፣ ያስተምረዋል። የተዋቸው አውቆ ነው እግዚአብሔር እነዛን ሁለት ህዝቦች የተዋቸው ያስቀመጣቸው የሚቀጥለው generation ውጊያ እንዲለምድ፣ ብርቱ እንዲሆን፣ ጀግና እንዲሆን፣ እንዲታገል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይሄን ነገር እንዲያደርግ እግዚአብሔር ፈቀደ። ተመልከቱ፣ አንዳንድ challenge ኦች እግዚአብሔር የሚፈቅዳቸው ሊያጠፉን አይደለም፣ እንዲገሉን አይደለም፣ ከምድር ላይ እንዲሰርዙን አይደለም። እግዚአብሔር በዛ challenge ውስጥ ገልብጠን ነው ነግሰንበት። Wow፣ ክብር ለኢየሱስ ይሁን። ለእግዚአብሔር ዝማሬ እንድናወጣ፣ እግዚአብሔር ይችላል እንድንል። የእስራኤል ሕዝብ ከግብፅ የወጣው እኮ የመጀመሪያ ስለ እግዚአብሔር የዘመረው እኮ የኤርትራ ባህር ተከፍሎ ካለፉ በኋላ ከግብፅ የመጡት ሰራዊቶች ሁሉ በውሃ ውስጥ በሰጠሙ ጊዜ ዞር ብሎ እነ ማርያም ሲያዩ በማርያም መሪነት ከበሮ ይዛ እግዚአብሔር ፈረሱንና ፈረሰኛውን ከባህር የጣለ እያለ ዘምረው የማያውቁ ሁሉ አዲስ ዝማሬ ለእግዚአብሔር አወጡ። ተመልከቱ፣ አንዳንድ challenge በቃ እግዚአብሔርን እንድናየው፣ የእግዚአብሔርን ብቃት፣ የእኛን ማንነት ሳይሆን ጠፋንበት፣ አለቀ በቃ ባልነው ነገር ላይ እግዚአብሔር ይገለብጠውና ያቆመናል።
ክብር ለኢየሱስ ይሁን። እንማርበታል፣ እንበረታበታለን፣ ጀግንነት ይሰማናል። ክብር ለኢየሱስ ይሁን። ስለዚህ በእናንተ ላይ የመጣው መከራ ከእትዬ አልማዝ ይሻላል፣ ከአበራ ይሻላል፣ ከእህት ናርዶስ የተሻለ ነው እያለን አይደለም። እንደውም እሷ ጠንከር ያለ ነው ያንቺ ላላ እያለ አይደለም። በሰውኛ ቃል አይደለም እየነገረን ያለው። ከምትችሉት በላይ you can ታሸንፉታላችሁ፣ የበላይ ትሆኑበታላችሁ፣ ትደረምሱታላችሁ፣ ትጥሱታላችሁ፣ በአሸናፊነት ትቆማላችሁ። ኢየሱስ ጌታ ነው። ይህን እያለን ነው። የመጨረሻው ምን ይለናል? ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ሁለት point ኦች እዚህ ላይ ተናግሬ አራተኛው point ኡ ምንድን ነው? ከመውጫው ጋር መውጫውን ያዘጋጅላችኋል። እግዚአብሔር always መንገድ አለው። መንገድ በማይመስል ነገር ውስጥ እግዚአብሔር መንገድ አለው። በአውሎ ንፋስ ውስጥ መንገድ አለው። በባህር ውስጥ መንገድ አለው። መውጣት በማይመች መንገድ ውስጥ እግዚአብሔር መንገድ አዘጋጅቷል። ተመልከቱ፣ እግዚአብሔርን ለሚወድ ሰው፣ እግዚአብሔርን ለሚፈራ ሰው እግዚአብሔር ሁል ጊዜ መንገድን ያዘጋጃል። መንገድ አለው። ለእኛ የተዘጋ ነገር የለም። በየት ውስጥም ብንገባ የምንወጣበት መንገድ አለው። ትንንሽ እንትኖችን ከታችሁ በሆነ ነገር ውስጥ እነዚህ ሰዎች እነዚህ አበቃ ስትሏቸው በሆነ ቦታ ሰርስረው ይወጣሉ። እግዚአብሔርም ለእኔና ለእናንተ በምናልፍበት በየትኛውም ሁኔታ አጋጣሚ እግዚአብሔር መንገድ አዘጋጅቷል። እንድንወጣ፣ ጥሰን እንድንሄድ፣ እንድናልፍ። ክብር ለኢየሱስ ይሁን። መንገድ በማይመስል መንገድ ውስጥ እግዚአብሔር መንገድ አዘጋጅቷል ሊመራን። የመጨረሻው የምነግራችሁ እግዚአብሔር የታመነ ነው ይላል። Our God is faithful። ታማኝ ነው። አባትሽ ታማኝ ነው። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። የማንንም ነገር እግዚአብሔር እንደ ሰው አይደለም። ይህን ሳስብ እንባዬ ይመጣብኛል። እግዚአብሔር እንደ ሰው አይደለም። እግዚአብሔር ታማኝ ነው። ታማኝ ነው። እግዚአብሔር የሆነ ሰዓት ላይ ጥሎሽ የሚሄድ አይደለም። በጣም በህይወታችን ብዙ ሰዎችን አይተናል። አለን ከጎን የሚሉ፣ በቃ እኔ ካንቺ በቃ ውጪ እሞታለሁ የሚሉ፣ እኔ ካንተ በቃ የሚሉ፣ በጎን ነን የሚሉ፣ የተለያየ ነገር የሚሉ ሰዎች አሉ። ብዙውን ጊዜ ቃላቸውን አጥፈው ዞር ይላሉ። ሁል ጊዜ ታች የምትሆኝ ላይ የምትሆኝ፣ ነገሮች ቢሳካልሽ፣ ነገሮች ባይሳካ፣ ሰው ቢቀበልሽ፣ ሰው ባይቀበልሽ፣ ያንቺ ነገር ቢጥመው፣ ያንቺ ነገር ባይጥመው፣ በምንም ነገር ውስጥ ብትሆኝ፣ ሰዎች ቢቀበሉሽ፣ ያንቺን ነገር ሰው attention ባይሰጥሽ፣ እግዚአብሔር ግን ሁል ጊዜ ለአንቺ ለአንተ ታማኝ ነው። ታማኝ ነው። ታማኝ ነው። እግዚአብሔር ጳውሎስ ሲናገር የታመነ ነው አለ። እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው። እግዚአብሔር በመንፈስ ያሳየኛል። እንዲህ የተሰበረ የልብ ሲጠገን አያለሁ። እግዚአብሔር ሲጠግን በመንፈስ አያለሁ። የተሰበሩ ልቦች። እግዚአብሔር ታማኝ ነው። God is faithful። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደምናውቀው ሰው አይደለም። እግዚአብሔር እንደ ሰው አይደለም። እግዚአብሔር ታማኝ ነው። ያንቺን ውድቀት አይፈልግም። ያንተን ውድቀት አይፈልግም። ያንተን መሞት አይፈልግም። እግዚአብሔር ታማኝ ነው። ያዕቆብን እንደዚህ ያለው፣ አጭበርብረሃል፣ አጭበርብሯል። ያዕቆብ ዋሽቷል፣ አባቱን አታሏል። ጸጉር ልብስ ለብሶ ሄዶ ነብዩን አባቱን አታሏል። እግዚአብሔር ግን የምሕረት አምላክ ነው። ትናንትና የነበረሽ ህይወት እኔ አያገባኝም። ትናንትና የነበረ ህይወት በብዙ ነገር ውስጥ አልፈ ሊሆን ይችላል። አልፈሽ እስከዚህ ደቂቃ ድረስ በብዙ ይሄን መልእክት እስከምትሰማ ድረስ በብዙ ጎዳና ውስጥ አልፈ ሊሆን ይችላል። በብዙ ኃጢአት ውስጥ ገብተ ሊሆን ይችላል። ዛሬ ግን በዚህ ሰዓት ላይ መመለስ ከቻል፣ በይቅርታ መመለስ ከቻልክ፣ ከእግዚአብሔር ጋር ከተስማማ ያንተ ነገር እዚህ ጋር ሀ ብሎ ማበብ ይጀምራል። እግዚአብሔር ታማኝ ነው። በጣም የሚገርማችሁ ያዕቆብን እንደዚህ አለው፣ ያዕቆብ ሆይ አለው፣ የነገርኩህን እስካደርግልህ ድረስ ምን አላደርግህም፣ አልተውህም አለ። እግዚአብሔር ታማኝ ነው። እግዚአብሔር በህይወትሽ የነገረሽ ነገር አለ። እግዚአብሔር በህይወት የነገረህ ነገር አለ። እግዚአብሔር የገባልሽ ቃል አለ። እግዚአብሔር የገባልህ ቃል አለ። እግዚአብሔር የተናገረ ነገር ይሆናል። ታማኝ ነው። ታማኝ ነው። እኔ የምከተለው ትንቢት የተናገረኝን ሰው ሳይሆን ትንቢቱን የለቀቀልኝን እግዚአብሔርን ነው። እግዚአብሔር እንዲህ ትሆናለህ ብሎኝ ከሆነ አምናለሁ ይሆናል። የኔ ሁኔታ አይለውጠውም። እስከተመለስኩ ድረስ፣ ከእግዚአብሔር ጋር እስከተስማማው ድረስ ለምን ጫፍ ላይ አትሆንም? እግዚአብሔር second chance ለህይወት ያለው፣ ለእኔ ያለው፣ ለአንቺ ያለው፣ ለአንተ ያለው እግዚአብሔር ታማኝ ነው። God is faithful. Wow, wow, wow! ቃላት የለኝም እንዴት እንደምነግራችሁ። እስራኤሎች ብዙ ጊዜ እግዚአብሔርን ያሳዝኑ ነበረ፣ ይበድሉ ነበረ። ለጠላትም እግዚአብሔር ጥበቃውን ሲያነሳ ጠላት መጥቶ ይዛቸዋል፣ ያስጨንቃቸዋል። ምን እንደሚሉት ታውቃላችሁ? አባቶች ይገቡና ነቢያቶች ይገቡና በእግዚአብሔር ፊት እግዚአብሔር ሆይ ይሉታል። ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ተስፋ ቃል ምን አድርግ ይለዋል? አስብ ይሉታል። አንተ ታማኝ ነህ፣ እኛ ግን ታማኝ አልሆንልህም፣ እንደሚገባ አልሆንልህም፣ አልተመላለስንም። አንተ ግን ታማኝነትህን አልጣልክም፣ ታማኝነትህ አልተለወጠም። ስለዚህ ለእኛን አይተህ ሳይሆን ለያዕቆብ ለአብርሃም የገባኸውን ተስፋ ምን አድርግ ይሉታል? አስብ። You are faithful፣ ታማኝ ነህ። እሱን አስብ፣ ቃል ገብተሃል ለእነሱ። እግዚአብሔር እንደገና ይመለስና ጠላቶቻቸውን ምን ያደርጋል? ይገለብጣል። እግዚአብሔር ተአምር በህይወታቸው ያደርጋል። ለምን? እግዚአብሔር ታማኝ ነው። Our God is faithful. Our God is faithful God. ታማኝ አምላክ ነው። የሚታመን ነው። ሃሌሉያ! ክብር ለኢየሱስ ይሁን። አገልጋይ ላይታመን ይችላል። ሰባኪ ላይታመን ይችላል። ፓስተር ላይታመን ይችላል። ነቢያቶች ላይታመን ይችላል። ለዚህ ነው በጣም ብዙ ጊዜ ይህን ልበላችሁ፣ እኔ በጣም በብዙ ቅዱሳን አዝናለሁ። የማዝነው በአንድ ነገር ነው። ሰው ሲያገለግል መከተል ያለብን ጸጋውን እንጂ ሰውየውን አይደለም። ማንም የፈለገውን ይሁን፣ መፈለገውን ይስበክ፣ ነቢይ ይሁን፣ ማን ይሁን፣ ዘማሪ ይሁን፣ መከተል ያለብን ጸጋውን ነው እንጂ ሰውየውን አይደለም። ሰውየውን አክብር ነው የተባልከው እንጂ አምልክ አልተባልክም። እከሌ famous አዲ አውቀዋለሁ እኮ ጓደኛዬ አብረን፣ እኔ who cares? እኔ ማየው ሰውየው እያገለገለ ጸጋውን ነው። ዛሬ እኔ እያገለገልኩ ማየት ያለባችሁ ጸጋዬን ነው እንጂ እኔን አይደለም። እኔን አክብሩ ነው የተባላችሁት፣ አምልኮ የተባላችሁት ግን እኔን ሳይሆን ጸጋው ጌታን ነው፣ የጸጋውን ሰጪ ነው። እኔ ያመጣሁት ጸጋ ሳይሆን ዘማሪ፣ አንድ ዘማሪ ሲወጣ ልክ እንደ ዘፋኝ እንደው ሆይ ሆይ ማለት የለብንም። ጸጋውን እንቀበላለን፣ ጸጋውን እንሰማ፣ እናከብራለን፣ ሰውየውን እናከብራለን። የምንቀበለውና የምንከተለው ግን የጸጋውን ባለቤት ነው፣ ጸጋውን ነው፣ ሰውየው ጋር አይደለም። ስለዚህ አወቅኩት አላወቅኩት፣ ሰላም አልኩት አላልኩት፣ ፎቶ ተነሳው አልተነሳው፣ who cares? ይሄ አይደለም እኛን የሚያስጨንቀን ያለው። መጠቀም ያለብን ጸጋውን እንጂ ሰውየውን በቃ ወዳጅ በቃ እንትን መጥፎ ነው እያልኩ አይደለም። መነሳት ጥሩ አይደለም። በቃ ፎቶ ልነሳ እና እስቲ እባክህ ዘማሪ፣ ታዋቂ ዘማሪ ፌስቡክ ላይ "I had a good day with በቃ blessed night" እንትን ብሎ ፎቶ በቃ ከታዋቂ ሰው ጋር፣ እከሌ እኮ ታዋቂ ነው። እግዚአብሔር ቤት እንደዚህ የለም። ታዋቂው አንድ ብቻ ነው። አንድ ነው። እሱም የናዝሬቱ ኢየሱስ ብቻ ነው። ማንም ታዋቂ የለም። ማንም ታዋቂ የለም። ማንም አንደኛ የለም። አንደኛ ታዋቂ ጀቱ፣ ኃይለኛው፣ ጀግናው የናዝሬቱ ኢየሱስ ብቻ ነው። ጸጋን እናቀበላለን። ሰውየውን ጸጋውን ይዞ የመጣን ሰው ግን respect እናደርጋለን። መጽሐፍ ቅዱስ አክብሩ፣ እጥፍ ክብር ይገባቸዋል ይላል። ስለዚህ we እናከብራቸዋለን እንጂ በቃ የነሱ ነገር እንትን ጅማሬና መጨረሻ ነው። ክብር ለኢየሱስ።
ስለዚህ ይህንን ያዙ። የመጀመሪያው የእግዚአብሔር ቃል ሲናገር everything in God control፣ እግዚአብሔር ሁሉን ነገር ይቆጣጠራል። ስለዚህ አሁን በምታልፊበት መንገድ ሁሉ፣ እያለፍሽ ያለሽበትን መንገድ ሁሉ እግዚአብሔር ምን እያደረገ ነው? እየተቆጣጠረ ነው። ሁለተኛ እግዚአብሔር ምን አዘጋጅቷል? ገደብ አዘጋጅቷል፣ አስምሯል። ከዚህ በህይወትሽ ምንም ነገር እንዳይሆን፣ መጥፎ ነገር happen እንዳይሆን፣ ችግር እንዳይመጣ፣ በቃ ችግር እንኳን አልፎ እንዳይጨፈልቅሽ፣ እንትን አልፎ እንዳያጠፋ እግዚአብሔር ምን አዘጋጅቷል? ገደብ አዘጋጅቷል። ክብር ለኢየሱስ፣ ክብር ለኢየሱስ። ወገኖች ቀጥሎ የሚቀጥሉትን ደግሞ እናንተ ጨርሷቸው፣ አሰላስሏቸው፣ አስቧቸው። ክብር ለኢየሱስ። ስለዚህ እግዚአብሔር ታማኝ አምላክ ነው። እግዚአብሔር እውነተኛ አምላክ ነው። ክብር ለኢየሱስ ይሁን። አሜን። አንዴ የመጨረሻውን አንብቤላችሁ ወደ ጸሎት ይሄዳሉ። ክብር ለኢየሱስ ይሁን። ወደ ጸሎት ይሄዳሉ። ምዕራፍ 10 ቁጥር 13 ላይ ምን ይላል? ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባቸው። የምናልፍበት ነገር ሁሉ እግዚአብሔር ምን ያደረገን ነው? እንትን አሸንፈው እንደምናሸንፈው አውቆ የሰጠን ነው እንጂ ከከሊት እንደውም ያንቺ ቀለል ያለ ኧረ ጌታን አመስግኝ እንደሚባለው እንዳልሆነ አይተናል። ከሚሆነው በቀር ምንም ፈተና አልደረሰባችሁ፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገዙም ዘንድ እንድትችሉ ከፈተና እግዚአብሔር መንገድ አለው ብያለሁ። አራተኛው። አምስተኛውና የመጨረሻው እግዚአብሔር faithful ነው፣ ታማኝ ነው። ክብር ለኢየሱስ ይሁን። እንጸልይና እንትን እንላለን። ኢየሱስ ጌታ ነው። ብዙ ሰዎች አላችሁ። ዳዊት ጸልይ ይላል፣ pray for me ይላል። እግዚአብሔር አንተ ያው ክራ አኖሴ ካሾማ አንያ እጸልይልሃለሁ በናዝሬቱ በጌታ በኢየሱስ ስም የባለፈ ታሪክ ሲዘጋ አያለሁ። በቃ የጌታ መንፈስ የሚያሳየኝ ነው። የባለፈ ታሪክ ተዘግቶ በአዲስ ጎዳና ስትራመድ ስትሄድ አያለሁ። አዲስ አዲስ ነገር ተከፍቶልህ በጌታ በኢየሱስ ስም የትላንትናው ነገር ተዘግቷል። ከዚህ ቀን ጀምሮ ያለው ነገር ሁሉ ተዘግቷል። እግዚአብሔር በአዲስ መንገድ፣ በአዲስ ጎዳና፣ በአዲስ አካሄድ በህይወት ላይ ይገለጣል። ክብር ለኢየሱስ ይሁን። እንጸልያለን። እግዚአብሔር አምላክ ሆይ እናመሰግንሃለን። ክብር ሁሉ ለአንተ እንሰጣለን። አንተ ታማኝ ነህ። አንተ መልካም ነህ። አንተ በጎ ነህ። እግዚአብሔር ሆይ በቃልህ እንዳስተማርከን፣ በቃልህ እንደተናገርከን ሁሉ ነገር በአንተ ቁጥጥር ነው። ከአንተ ቁጥጥር ውጪ የሆነ ነገር በህይወቴ እያለ ያለ ነገር ምንም ነገር የለም። አንተ ትቆጣጠራለህ። የምትቆጣጠረው ያለው ነገር እስከማይመስል ድረስ የማልፍበት ነገር ቢከፋ እንኳን አንተ እየተቆጣጠርከው ነው። አንተ ታየዋለህ። እግዚአብሔር ሆይ ከአንተ የምትቆጣጠረው ውጪ ነገር የለም። እግዚአብሔር ሆይ እንዳስተማርከን እንዲሁ እግዚአብሔር ሆይ በማልፍበት ነገር ምንም ያህል ቢበረታ፣ ቢከፋ፣ የተለያየ ችግር ቢያጋጥመኝ፣ ነገር ግን ለመከራዬ፣ ለችግሬ፣ ለውድቀቴ መስመር አዘጋጅተለታል፣ ገደብ አዘጋጅተለታል። በናዝሬቱ በጌታ በኢየሱስ ስም ከዚህ ቀን ጀምሮ ገደብ ያለፈ ነገር በህይወታችሁ ያለ ነገር ቢኖር ቢመስላችሁ በጌታ በኢየሱስ ስም ይቁም። እግዚአብሔር ሆይ ማዕበሉን ገስጸህ ኢየሱስ እንዳቆምከው፣ ማዕበሉ ጸጥ እንዳለ በኢየሱስ ስም በህይወታቸው የሚሆን ማናቸውም የአጋንንት ውጊያ፣ የአጋንንት ተጽዕኖ፣ ማናቸውም የአጋንንት ነገር ሁሉ በኢየሱስ ስም ይቁም። በኢየሱስ ስም ይቁም። ገደብ ይዘጋጅለት። እግዚአብሔር በዚህ ምሽት ገደብ አዘጋጅቶለታል። እግዚአብሔር በዚህ ምሽት መስመር አዘጋጅቶለታል። ለባህሮች መስመር እንዳዘጋጀ የፈለገውም ያህል በማዕበሉ ቢፋንኑ፣ እግዚአብሔር ሆይ ቢዘሉ፣ አንዳንዴ መስመርን ለቀው ወደ ሌላ ቦታ ቢሄዱ ተመልሰው እግዚአብሔር ሆይ ወደ መስመራቸው እንደሚገቡ፣ ወደ አሰመርክላቸው ቦታ እንደሚመለሱ እግዚአብሔር እንደዚሁ በህይወታችን የወጣ ያለ ነገር ቢመስል እንኳን፣ ከመስመር ያለፈ ነገር happen ያደረገ ቢመስል እንኳን ከዚህ ደቂቃ ከዚህ ሰዓት ጀምሮ ክብር ለኢየሱስ ይሁን። ይመለስ፣ ይመለስ። አዛ ብራዞ ግራ አዛማ አያና ቡኔሻ ካቶራ ዚናሹ ማአንዴ ማስታራ ማላዲ ሚራ አላ ኦራ አዚ አቲ። አንድ እህት ጌታ ያሳየኛል። ይሄን መልእክት ስትሰሚ እያለቀሽ ነበር የምትሰሚው፣ እንባሽ እየወረደ ማስታ ብራሎ ጋአሬ ማአንቶስታ፣ ውስጥሽ ግን ደስታ ይሰማሽ ነበረ። አዚኒ አኩራ ሀሳ በጌታ በኢየሱስ ስም ማሳ የፈራሽው ነገር በኢየሱስ ስም አይሆንም። በጌታ በኢየሱስ ስም አይከናወንም። በጌታ በኢየሱስ ስም አይወስድሽም። አትሞችም። ማስታ ፕራዶ አትሞችም። በኢየሱስ ክርስቶስ ስም አትሞችም። ማስታ ፕራዲያ ህይወት እግዚአብሔር ዘርቶልሻል። ህይወት እግዚአብሔር ጨምሮልሻል። ህይወት እግዚአብሔር ሰጥቶሻል። የእድሜሽን ቁጥር እግዚአብሔር ሞልቶታል።
በኢየሱስ ስም ይሆንልሻል። ማስታ ብራሎጋ ኢዜማ አለው ማስታ ፕራዲያጋ አሎ ኦባሳ ካራዲ አማሳ። በህይወቴ የማልፍበት ነገር ያማላማናናማናሞናማሳ፣ በህይወቴ የማልፍበት ነገር ኤኮማሳ ፕራላዶማሳ፣ በህይወቴ የማልፍበት ነገር ኤካማሳ ከቁጥጥር ውጭ ወጣ የሚል ሜስታ ፕራላቦሳ ድምፅ ይሰማኛል። በጌታ በኢየሱስ ስም ከቁጥጥር ውጭ የሆነ ነገር የለም። እግዚአብሔር ተቆጣጥሮታል። ያንተ ነገር በእግዚአብሔር ቁጥጥር ስር ነው። እግዚአብሔር ተቆጣጥሮልሻል። እግዚአብሔር ተቆጣጥሮታል። ክብር ለኢየሱስ ይሁን። ማስታ ፕራዶጋ ዚምአርዱማ አናማስ ኩማአይ ቢል አሱማ አንትሬለቦስ ኤኬሜ ናማሃይሹ ሲማአለው ማርታናሞሳ ኦራ። ከሰው የተለየ ፈተና አልደረሰም እንዳለው ቃሉ ከከሊት የሚሻል፣ ከከሊት የሚበልጥ፣ ከከሊት የጎደለ ሳይሆን የማሸንፈውን፣ የምችለውን፣ የምጠረምሰውን፣ ነግሼ የምቆምበትን challenge ወደ ህይወት መጥቷል። ሰይጣን ያመጣውን በኢየሱስ ስም ገሰጽኩት። በህይወታችሁ ሰይጣን ያመጣው፣ አጋንንት ያመጣው በሽታ፣ አጋንንት ያመጣው ውድቀት፣ አጋንንት ያመጣው የትዳር መፍረስ፣ አጋንንት ያመጣው ማናቸውም ግራ መጋባት፣ አጋንንት ያመጣው የእሷ ነገር አታገባም፣ ትሞክራለች ትሞክራለች አታገባም የተባለ ማት ትንቢት በኢየሱስ ስም ረገምኩት፣ አባረርኩት። ሰይጣን በኢየሱስ ስም እድል ፈንታ የለህም፣ የለም። አጋንንት ያመጣውን በኢየሱስ ስም ተቃወሙት፣ ከእናንተ ይሸሻል ስለሚል እቃወመዋለሁ። በኢየሱስ ስም ከእናንተ የራቀ ይሁን። ነገር ግን እግዚአብሔር የፈቀደው ምነግስበት፣ ምገዛው፣ ምቆጣጠረውን በኢየሱስ ክርስቶስም እገዛለሁ። አላለቅስም፣ ውድቀቴን አልናገርም፣ እገዛዋለሁ፣ እቆጣጠረዋለሁ። ክብር ሁሉ ለአንተ ይሁን። መውጣት በማይቻል በሚመስል መንገድ ውስጥ እግዚአብሔር መንገድ አለ። በመንገድ በማይመስል ነገር ውስጥ መንገድ ያለው እግዚአብሔር ብቻ ነው። ሰይጣን የለውም። እቺ ዓለም የላትም። መንገድ በማይመስል በሽታ ውስጥ እግዚአብሔር መንገድ አለው። መንገድ በማይመስል ውድቀት ውስጥ እግዚአብሔር መንገድ አለው። መስራት በማይቻል በሚመስል ነገር ውስጥ እግዚአብሔር መስራት ይችላል። እድሜ በሄደበት ነገር ውስጥ፣ ትዳር በማይታሰብበት መንገድ ውስጥ እግዚአብሔር መንገድ አለው። ሳራ በዛ ዓመቷ ከጸነሰች ከወለደች እግዚአብሔር ለአንቺ መንገድ አለው። ማስቶፕራ መንገድ በአውሎ ንፋስ ውስጥ መንገድ ያለው እግዚአብሔር ብቻ ነው። በማዕበል ውስጥ መንገድ ያለው እግዚአብሔር ብቻ ነው። በማይቻል ነውጥ ውስጥ መንገድ ያለው እግዚአብሔር ብቻ ነው። ይቺ ዓለም የላትም። ዶክተሮች የላቸው፣ ሳይንቲስቶች የላቸው፣ ገንዘብ ያላቸው ሰዎች የላቸው፣ መንገድ የላቸው። የናዝሬቱ ኢየሱስ ብቻ፣ የናዝሬቱ ጌታ ብቻ በአውሎ ንፋስ ውስጥ መንገድ አለው። በውድቀት ውስጥ መንገድ አለው። መንገድ በማይመስል ነገር ውስጥ ሁሉ መንገድ አለው። እግዚአብሔር ታማኝ ነው። እናመሰግንሃለን። ከኔ ጋር አመስግኑት ስለ ታማኝነቱ። በዚህ እንዝጋ። እግዚአብሔርን ስለ ታማኝነቱ አመስግኑት። You are faithful በሉት። እኔ ባልታመን እንኳን አንተ ታማኝ ነህ በሉት። እኔ ሊታመን በማይቻል ነገር ውስጥ ባልፍ እንኳን አንተ ታማኝ ነህ። ብዙ ጊዜ ታማኝነቴን ጥያለሁ፣ አንተ ግን ሁሌ ታማኝ ነህ። እግዚአብሔር ታማኝ ነው። Our God is faithful God። ታማኝ አምላክ ነው። ኦ ሳካ ፓፓ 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 ፓፓ። እግዚአብሔር ታማኝ ነው። ክብር ለኢየሱስ ነው። የምታመልኪው አምላክ ታማኝ ነው። የምታመልከው አምላክ ታማኝ ነው። God is faithful God, faithful God። ኩራት ሊሰማሽ ይገባል። ኩራት ሊሰማህ ይገባል። ኢየሱስ ጌታ ነው። ቁጫጭና ቢንቢ አይደለንም። ማንም በሽታ ማንም ችግር መጥቶ ረግጦን የሚሄድ፣ እኛ በክቡር ደም የተዋጀን የናዝሬቱ የኢየሱስ ክርስቶስ ልጆች ነን። ክብር ሁሉ ለስሙ ይሁን። ወዳችኋለሁ። በጣም እግዚአብሔር ብዙዎቻችሁ እንዳጽናና ተስፋ አደርጋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ፓስተር ገነት ኤፍዬ፣ ቅድም የተናገርኩት አንተን ነው ስትቆጣጠረው የነበረው ያልኩት። ጌታ ይባርክ። መልኬን ዝም ብለህ ፎቶን አጣመህ ብታወጣውም ግን ጥሩ ተቆጣጥረዋል። ጌታ ኢየሱስ ይባርክ። Thank you። ተባረኩልኝ። ዘመናችሁ ይባረክ። መልእክቴን ጨርሻለሁ። ጌታ ይባርካችሁ። አሜን።